ቼልሲ ከግብ ጠባቂ ጋር በተያያዘ ከጫፍ ደርሷል። ግብ ጠባቂ ለማስፈረም የምዕራብ ለንደኑ ክለብ ቼልሲ የቪላሪያሉን ግብ ጠባቂ ፊሊፔ ሆርጌስን ለማስፈረም በመርህ ደረጃ ተስማምተዋል። ሰማዮቹ ዴንማርካዊን ግብ ጠባቂ ፊሊፔ ሆገርሰንን ለማስፈረም ከተጫዋቹ ጋር በግል ለስምምነት ተቃርበዋል። በግብ ጠባቂ ረገድ በእርግጥ ብዙም ችግር ያለበት ቡድን አይደለም፣ ግን ደግሞ የሚለቃቸውም ግብ ጠባቂዎች ስላሉ እነሱን ለመተካት ይጠቅማል። ቼልሲ ግብ ጠባቂውን እስከ 20 ሚሊዮን ዩሮ ለማስፈረም ነው ከስምምነት የደረሱት። ድርድሩ ከጫፍ ደርሷል። ምናልባትም በቀጣይ 24 ሰዓታት ውስጥ ይህ ዝውውርን ቼልሲ ይፋ ሊያደርገው ይችላል ተብሎ ነው የሚጠበቀው። በክረምቱ ኬፓ አሪዛባላጋንም መልቀቅ ይፈልጋሉ። 12 ሚሊዮን ፓውንድ አካባቢ ቼልሲ ከዚህ ዝውውር ይፈልጋል። ተጫዋቹ ወደ ሳውዲ አረቢያ ከማምራት ይልቅ የሪያል ማድሪድን የመጨረሻ ውሳኔ እየተጠባበቀ እንደሆነ ይታወቃል። ግን ክለቡን መልቀቁ የሚቀር አይመስልም። ቪክተር ኦስሜን ወደ ሳውዲ አረቢያ መሄድ እንደማይፈልግና የአውሮፓ ክለቦች ለኦስሜን ያቀረቡት ዋጋ ናፖሊ ከጠየቃቸው በታች ነው። በዚህ ምክንያት ናፖሊ ትኩረቱን አሁን ወደ ፕሪሚየር ሊግ አዙሯል ነው ያለው። በተለይም ዲማርዚዮ ይዞት በወጣው መረጃ መሰረት አርሰናል እና ቼልሲ ምናልባትም እስከ ዝውውሩ መጨረሻ ቀን ጠብቀው የዝውውር ጥያቄ ሊያቀርቡ ይችላሉ። ይህም ናፖሊ ከሚፈልገው ገንዘብ እጅግ በጣም ዝቅ ያለ የዝውውር ሂሳብም ሊያቀርቡለት እንደሚችሉ ነው በመረጃው ይዞት የወጣው ዲማርዚዮ። ግን ተጫዋቹ በባለፈው የውድድር ዓመት መጠናቀቂያ ላይ የፈረማት ኮንትራት አሁንም ትልቅ ፈተና ሆናበታለች። በምን አይነት መንገድ ይህ ተጫዋች ክለቡን ይለቃል፣ ወደሚፈልገውስ ክለብ ያመራል የሚለው በክረምት የሚጠበቁ ነው። ቪክተር ኦስሜን ግን ወደ ሳውዲ አረቢያ ከመሄድ ይልቅ አውሮፓ መቆየትን ይመርጣል። ናፖሊዎች ደግሞ ትኩረታቸውን ወደ ፕሪሚየር ሊግ አድርገዋል ብሏል ዲማርዚዮ። ከናፖሊና ከሮሜሎ ሉካኮ ጋር በተያያዘ አዲስ እየወጣ ያለው መረጃ ናፖሊዎች የቪክተር ኦስሜን ጉዳይ በሂደት ላይ ያለም ቢሆን የሮሜሎ ሉካኮን ዝውውር ለመጨረስና የ3 ዓመት ኮንትራት ማስፈረም ሂደቱ አሁንም እየተከናወነ ነው ተብሏል። በተለይም ከቼልሲ ጋር ድርድሮቹ ቀጥለዋል። ናፖሊዎች ሮሜሎ ሉካኮን የማስፈረም እቅዳቸው እስካሁን አልተቀየረም። የ18 ዓመቱ ጆይ ሞርጋን እስከ 2027 ድረስ አዲስ ውል ከቼልሲ ጋር ተፈራርሟል። አጥቂው በጥር 2023 ነበር በ3 ሚሊዮን ዩሮ ከሳውዝሃምፕተን ቼልሲን የተቀላቀለው። በ25 ጨዋታ 13 ጎሎችና ሁለት አሲስቶችን ማድረግ ችሏል። የእንግሊዝ ከ18 ዓመት በታች ቡድንም አባል እንደሆነ ይታወቃል። ቼልሲ አዲስ አሰልጣኝ ኤንዞ ማሬስካ ለሚቀጥሉት 5 ዓመታት በአሰልጣኝነት ቡድኑን እንዲመሩ እንዳጫቸው ይታወቃል። በኋላም ሹመቱ ተረጋግጦ አዲሱም የቼልሲ አሰልጣኝ ከሆኑ በኋላ ከአሰልጣኙ የሚጠበቁ ነገሮች አሉ ብሏል ዘ አትሌቲክ። የቼልሲ ባለቤቶች ቼልሲ ዋንጫዎችን ማሸነፍ እንዲጀምርና ወደ ሻምፒዮንስ ሊግ እንዲመለስ ይፈልጋሉ። ይህም ለኤንዞ ማሬስካ ትእዛዝ ተላልፏል ነው የተባለው። ምናልባትም 5 ዓመት ያስፈረሙትን አሰልጣኛቸውን ሌላ ጫና ውስጥ ሊከቱት ይችላሉ እየተባሉ ነው። የቼልሲ ባለቤቶች ማውሪሲዮ ፖቼቲኖን እንዳልታገሱ ይታወቃልና አሁን ደግሞ ቡድኑ በዚህ ዓመት ጀምሮ በሚደረጉት ውድድሮች ላይ ዋንጫዎቹ እንዲያሸንፍ፣ ወደ አውሮፓ ሻምፒዮንስ ሊግ እንዲሳተፍ እንግዲህ በክለቡ በኩል በባለቤቶች በኩል አቅጣጫ ተቀምጧል። ለኤንዞ ማሬስካ ትንሽ የሚያሰጋ ይመስላል ነገር። ከበድ ያሉ፣ ጠንከር ያሉ እንደ ሲቲ፣ አርሰናል፣ እንደገና ደግሞ በሊቨርፑልም በኩል ጠንከር ያለ ቡድን አለ ልምድ ያለው በፕሪሚየር ሊጉና እነኚህ የቼልሲ አዲስ የተሰባጠሩ ተጫዋቾች በምን አይነት መንገድ በኤንዞ ማሬስካ ተዋቅረው ቡድኑን የቼልሲ ባለቤቶች በሚፈልጉት መንገድ በዚህ ፍጥነት ያራምዱታል በቀጣይ የሚጠበቅ ነው። ቼልሲን የመቀላቀል ህልሜ እውን ሆኗል ብሏል ካሌብ ዊሊ። ግን በጣም ጓጉቻለሁ። ለቤተሰቦች ትልቅ ኩራት ነው። ይህ የሚቀጥለው የህይወቴ አንድ ትልቅ ምዕራፍ ነው ብሏል በቼልሲ ለመጫወት። አሁን ዋና ትኩረቱ ግን ኦሎምፒክ ላይ መሆኑንም ተናግሯል። በሮሜሎ ሉካኮ ዝውውር ጉዳይ ላይ በቼልሲና በናፖሊ መካከል አሁንም መግባባት አልተደረሰም ተብሏል። ቼልሲ 35 ሚሊዮን ዩሮ አድርጎታል። ሂሳቡን ከ38 ሚሊዮን ዩሮ ቀንሷል። 3 ሚሊዮን ዩሮ። በናፖሊ በኩል እስካሁን የቀረበው 25 ሚሊዮን ዩሮ ነው። ዲማርዚዮ እና ስካይ ኢታሊያን ይዞት በወጡ መረጃ መሰረት ናፖሊዎች አሁንም ዝውውራቸውን ድርድሩን አጠናክረው ቀጥለዋል። ይህን ዝውውር ለመፈጸም 35 ሚሊዮን ዩሮ ግን አይከፍሉም። በምን አይነት መንገድ ከቼልሲ ጋር ውይይቶቹን ወደ መቋጫ ያደርሱታል በቀጣይ የሚጠበቅ ነው። ቼልሲ ግን 3 ሚሊዮን ዩሮ ብቻ ነው ከተጫዋቹ ላይ ቅናሽ ያደረገው።